የሰው ጠላቱ የገዛ ቤተሰቦቹ ናቸው። ቤተሰብ ጠላቱ ነው ይነሳል። ስጋችን ጠላቱ ነው ይነሳል። ጎረቤት፣ የዓለሙ system፣ ፖለቲካው፣ አጋንንት ራሳቸው በእኛ ላይ በእምነታችን ላይ በኃይል ይነሳል። የዚያን ጊዜ ጌታ ሆይ አንተን አምኜ መጣሁ፣ አንተን ተከተልኩ፣ ተጠመቅኩ፣ ሰላም ነህ ስትባል ሰምቼ ክርስቶስ ተከተልኩ፣ ግን እንዲያውም ከተጠመቅኩ ወዲህ ሁከት ገጠመኝ እንድትሉ ሰይጣን በደንብ ይሰራል። እንደዚያ እንድትሉ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ይሄንን ቅዱስ ጴጥሮስም ጠይቆ ነበር። ሁሉን ትተን ተከተልን፣ ምንድን ነው የምትሰጠን አለው። በመጨረሻው ዘመን 100 እጥፍ እሰጣችኋለሁ። የምድር ነገር ጠብቃችሁ እንደው እዚህም ደግሞ በይሁዲ እምነት ያላችሁ ልትጠመቁ ያሰባችሁ ትኖራላችሁ። የምድር ሰላም ክርስቲያን ሁኜ አገኛለሁ ብላችሁ እንዳትጠመቁ። መጠመቅ ያለባችሁ መንግስተ ሰማያትንና ክርስቶስን ፈልጋችሁ ነው። ክርስቶስን የሚከተሉ ሰው ሁሉ መከራ ይገጥመዋል።